እምዬ ውዷ የኔ ናት፣ ኢትዮጵያ የእውነት ምድር ናት የበጎነት።
ሙስሊሞች እንዲህ ተዘቅዘቁ። ስትፈልጊ subscribe ሽን እያነሳሽ ውጪ ተዘቅዘቂ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም። ይሰማ እንደሆነ አላውቅም። አጠገቤ ግን ሙከየፍ አለ እና እንዴት ናችሁልኝ? ሰላም ናችሁ ወይ? መግቢያ ላይ እንደተመለከታችሁት በሱ ቪዲዮ ነው የመጣሁት እና በጣም የሚያሳዝን ነው። ሙስሊም በእምነቱ ሲደራደር እንደዚህ የፈለገው እንኳን ሰው ቢያናድዳት እንዲህ ብላለች ማለት ነው። ሲቀጥል በጣም ተናድጃለሁ። ማታም በዚህ ቪዲዮ ርዕስ አድርጌው ገብቼ ነበረ፣ ግን ቢሆንም ስላመመኝ ብዙም አላወራሁበትም እና እኔ የሚገርመኝ ነገር ማለት ነው እኛ ዩቱበሮች ስንባል ለምንድን ነው በሰዎች ስንናደድ ወደ እምነት ላይ ጠብ ብንለው? ምንድን ነው ነገሩ? ሙስሊሞች ተዘቅዘቁ ስትይ አንቺም ጭምር እኮ ነው፣ ቤተሰብሽ ጭምር እኮ ነው። ቤተሰብሽ ሙስሊም አይደለም? እናት አባትሽ፣ ባልሽ፣ የባልሽ ቤተሰብ፣ ልጆችሽ ሙስሊም አይደሉም? እነሱ የሚዘቅዘቁ። አረ በጣም ያስጠላል። ወላሂ ምን ነክቶሽ ነው ግን? ሙስሊሙን በአጠቃላይ በአንድ ሰው ሳቢያ ሙስሊሞች ተዘቅዘቁ ብለሽ እንደዚህ አይነት አጸያፊ ንግግር ስትናገሪ ትንሽ እንኳን አይሰቀጥጥሽም አንቺ ማለት ነው? እና በጣም እናዳኛለች እውነት ለመናገር ማታም ተናድጄ ነበረ፣ ግን ብዙም አላወራሁም ማለት ነው አሞኝ ስለነበረ። አሁን ግን ትንሽ ስለተሻለኝ ላውራበት ብዬ መጥቻለሁ። አብዛኞቻችሁ ለዩቱብ ስትይ ነው ምን ነው እኮ እሷ ራሷ ናት የጀመረችው፣ እንፈተፍትባታለን። በቃ እኔ ፍትፈታ ነው የሚጀምረው ከዚህ በኋላ ማለት ነው። ለምን እናንተ የምትፈልጉትም እሱን ስለሆነ፣ ግን ሚዲያ እስካለኝ ድረስ የሚደረጉ ነገሮች ስህተት ሆኖ የማያቸውን ነገሮች እቃወማለሁ ማለት ነው። እና በጣም ያሳዝናል፣ በጣም ያስጠላል። ትንሽ ቆም ብለሽ እኔ እኮ ስትናደዱ ካሜራ ደቅናችሁ መታችሁ የምትገነፍሉት ነገር ምንድን ነው እናቴ? ስነ ስርዓት እና በፈለግሽ ነገር መቀለድ ትችያለሽ፣ በእምነት ግን መቀለድ አትችይም ማለት ነው። ውድ እህታችን ሰምተሻል። እና ሙስሊሞች ተዘቅዘቁ ስትይ አንቺ ሙስሊም አይደለሽም እንዲህ ወይስ እምነትሽን ቀይረሻል? እና ለእምነትሽ ክብር ሲኖርሽ ነው ሰው የሚያከብርሽ። እሺ እንትን ልትከበር ይገባሻል። አንቺ ሳይሆን እስልምናሽን አክብሪ። እስልምናችንን ግን ማንም እንዲነካው አንፈቅድም። ሰምተሻል? እሺ። እና ሙስሊሞች ተዘቅዘቁ ላልሽው ራስሽ ተዘቅዘቂ። እና በጣም ያስጠላል። ስነ ስርዓት ሊኖርሽ ይገባል። እንደዚህ አጸያፊ አነጋገር አትናገሪ። ስትናደጂ መተሽ እዚህ ጋር ከመገንፈልሽ በፊት ማለት ነው ራስሽን አረጋጊ። ተረጋግተሽ ራስሽን እንትን ብለሽ አረጋግተሽ የምታወሪውን ነገር አስበሽ ይሄ ነገር ሰውን ያስቀይማል ወይ፣ ይሄ ነገር ከኔ ይጠበቃል ወይ የሚለውን ነገር እንትን በይ። እኔ ወላሂ በቀደም ራሱ የሰራሽውን ቪዲዮ አይቼ በጣም ነው የሳኩትም ያፈርኩትም። ገብቶሻል? 40 ቀኔን ጨረስኩ ምናምን ብለሽ ሚዲያ ላይ እንደዚህ አይነት ነገር ይወጣል እንዴ? የልጅ እናት ሆነሽ ወላሂ ላዚም። እኔ እኮ አሁን አንዳንድ ቪዲዮዎችን ሰርተን የምንለቃቸው ቪዲዮዎች ወላሂ አስቡ ከኋላው ምን እንደሚሆን። እና አንቺ አሁን ልጅ አለሽ፣ ልጅሽ አድጋ ይሄንን ነገር ብታየው ምንድን ነው የምትለው? በአላህ እስኪ ስታስቢው ማለት ነው የባልሽ ቤተሰብ ሳያፍሩ? ኧረ አውዙ ቢላህ፣ አላህ ሂዳያ ይስጥሽ። እና አንድ ይሄን ነገር ሚዲያ ላይ ወጥተሽ ከምትዝረከረኪ በውስጥ ጨርሺ ማለት ነው። ባልሽን ደውለሽ እንደፈለግሽ ማናገር ትችያለሽ፣ ሀላልሽ ነው። ግን ሚዲያ ላይ መጥተሽ 40 ቀኔን ጨረስኩ፣ እኛ ምን እናደርግልሽ ታዲያ? እኛ ምን እናድርግ? እስኪ አስቢው፣ እኛ ምን ልናደርግልሽ ነው? ወላሂ ቪዲዮ ራሱ አስገባላችኋለሁ በመሀል ማለት ነው። ከላይ እዚህ ጋር ወይም እዚህ ወይም እዚህ አስቀምጥላችኋለሁ እንድታዩት ማለት ነው፣ ያላያችሁት ሰዎች። እና በጣም ያስጠላል። አንዳንድ ጊዜ የምንሰራውን ነገር ስናጣ ጭራሽ እኮ መተን እዚህ መዘረክረክ እኔ እንጃ በቃ ጠፍቶብኛል። ለማንኛውም ስነ ስርዓት ሊኖርሽ ይገባል። እንደዚህ አይነት ነገር አታድርጊ፣ ተጠንቀቂ። አንድ ሰው ደግሞ ወጥቶ ስለ አንቺስ ቪዲዮ ሲሰራብሽ ለምን ሰሩብኝ አትበይ። ራስሽ ነሽ እኮ የጀመርሽው፣ ራስሽ ነሽ እኮ ቤትሽን ከፍተሽ የተውሽው። ገብቶሻል? እንደፈለገ ሰው ገብቶ መውጣት ይችላል ማለት ነው። ራስሽ ነው ትዳርሽንም ምንንሽንም ሚዲያ ላይ ያወጣሽው ማለት ነው። ሚዲያ ላይ እስከወጣ ድረስ ዩቱበሮች ደግሞ ይፈተፍቱብሻል፣ ጨምቀው አጥበው ያሰጡሻል ማለት ነው። ገባሽ? እና ስነ ስርዓት ይኑርሽ። ከእንደዚህ አይነት ነገር ተጠንቀቂ። ቀይ መስመር አልፈሻል። ስነ ስርዓት ይኑርሽ። ማንም አይተውሽም። አሁን ከዚህ በኋላ ደግሞ የሆነ ስህተት ብትሰሪ ማለት ነው ታውቂያለሽ፣ ዩቱበሮች እንፈተፍታለን። ሰምተሻል። እና ውድ እህቶቼ ይህንን ይመስላል። የተሰማኝን ለማውራት ነበር የመጣሁት። የሚገባኝን አውርቻለሁኝ፣ ይበቃኛል። ከተሳሳትኩኝ ደግሞ አውፉ በሉኝ። አትሳደቡ። ስድብ ምንም አይጠቅምም። ከስድብ ይልቅ ምክር ይጠቅማል ማለት ነው። እኔ የተሳሳትኩት ነገር ካለ ምከሩኝ። በመመካከር ሁሉም ነገር ይስተካከላልና አላህ ሂዳያ ይስጠን ለሁላችንም። ከስህተቶች አላህ ይጠብቀን ያ ረብ። ከእንደዚህ አይነት ስህተት ማለት ነው። የፈለገ ነገር ስህተት ቢሰራ እኔ በእምነት ላይ ስህተት አውዝ ቢላህ እና አላህ ሂዳያ ይስጠን ለሁላችንም። እና like፣ share፣ subscribe አድርጉ። ወላሂ ማስታወቂያ ተነስቶብኛል። ዩቱቤን አሳድጉልኝ፣ share አድርጉልኝ። አላህ ይጠብቃችሁ። ወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።